ሰላም ጤና ይስጥልኝ። በመላው ዓለም የምትገኙ የተወደዳችሁ የሮሃ ቲቪ ተከታታዮች፣ የዛሬ የሰኔ 6 2014 ዓመተ ምህረት የምሽት ዜናዎችን ይዘንላችሁ ቀርበናል። በዚህ የዜና እወጃችን የፌዴራሉ የመጀመሪያ ደረጃ ፍርድ ቤት በ30 ሺህ ብር ዋስትና እንድትለቀቅ የፈቀደላት መስከረም አበራ አለመለቀቋን እንነግራችኋለን። ፖሊስ ይግባኝ የጠየቀባት መስከረም ከሰዓት ፍርድ ቤት ቀርባለች። ሙሉ መረጃውን ይዘናል፣ የምናቀርብላችሁ ይሆናል። ጠቅላይ ሚኒስትር አብይ አህመድ ነገ ለሕዝብ ተወካዮች ምክር ቤት አባላት በወቅታዊ ጉዳዮች ዙሪያ ማብራሪያ ይሰጣሉ ተብሏል። በፓርላማው ምን ምን ነገሮች ይነሳሉ የሚለውን እንዳስሳለን። የድምፃዊ ዳዊት ነጋ አሟሟትን በተመለከተ ቤተሰቦቹ ጥያቄ አንስተዋል። መንግስት የበርበራ ወደብን ኢትዮጵያ አታለች መባሉን አስመልክቶ በሰጠው ምላሽ አታለች ማለት አይቻልም ሲል አወዛጋቢ መልስ ሰጥቷል። እነዚህንና ሌሎች መረጃዎችን ይዘናል። አብራችሁን ቆዩ። ጠቅላይ ሚኒስትር አብይ አህመድ በነገው ዕለት በፓርላማ ተገኝተው ከአባላቱ ለሚነሱ ጥያቄዎች ምላሽ ይሰጣሉ ተባለ። የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ በነገው ዕለት በፓርላማ ቀርበው ወቅታዊ ሀገራዊ ጉዳዮችን በተመለከተ ከምክር ቤት አባላት ለሚቀርቡላቸው ጥያቄዎች ማብራሪያ እንደሚሰጡ የሕዝብ ተወካዮች ምክር ቤት አስታውቋል። የኢፌዴሪ የሕዝብ ተወካዮች ስድስተኛው ምክር ቤት በአንደኛ ዓመት የስራ ዘመኑ በሚያካሂደው 13ኛ መደበኛ ስብሰባ ጠቅላይ ሚኒስትሩ በቃል የሚሰጡትን ምላሽ ያዳምጣል። በተያዘው አጀንዳ መሰረትም የኢፌዴሪ የሕዝብ ተወካዮች ምክር ቤት አባላት ወቅታዊ ሀገራዊ ጉዳዮችን በተመለከተ ለጠቅላይ ሚኒስትሩ በተለያዩ ርዕሰ ጉዳዮች ጥያቄዎችን እንደሚያቀርቡና አስተያየታቸውን እንደሚሰነዝሩ ከምክር ቤቱ ይፋዊ የፌስቡክ ገጽ ያገኘነው መረጃ ያመለክታል። በአገሪቱ እየተስተዋለ ያለው ከቁጥጥር ውጪ የሆነ የኑሮ ውድነት በምክር ቤቱ ሊነሳ የሚችል ጥያቄ እንደሆነም ተገምቷል። በተጨማሪም መንግስት ከሰሞኑ በአማራ ክልልና በአዲስ አበባ በምሁራን፣ በጋዜጠኞች፣ በማህበረሰብ አንቂዎች፣ በፖለቲካ ፓርቲ አባላትና አመራሮች እንዲሁም በአማራ ክልል በፋኖ አባላት ላይ እየፈጸመ ያለው እስር ወቅታዊ ጉዳይ በመሆኑ በፓርላማው ይነሳል ተብሎ ይጠበቃል። ከህወሓት ጋር እየተደረገ ያለው ድርድርና ውይይት ሌላኛው በፓርላማው ጥያቄ ሊያስነሳ የሚችል ጉዳይ መሆኑ እየተነገረ ይገኛል። በሌላ በኩል ደግሞ በኦሮሚያ ክልል እየተንቀሳቀሰ ንጹሐን ላይ ጥቃት እያደረሰ የሚገኘው ኦነግ ሸኔ ጉዳይ ለጠቅላይ ሚኒስትሩ ይነሱላቸዋል ተብለው ከሚጠበቁ ወቅታዊ ሁነቶች መካከል አንዱ ነው። ምዕራባውያን በዩክሬንና ሩሲያ ጦርነት ግልጽ ልዩነት ማሳየታቸው ተነገረ። ዩክሬንና ሩሲያ እያካሄዱት ባለው ጦርነት የዩክሬን አጋር በሆኑ ምዕራባውያን አገሮች መካከል የተፈጠረው ውዝግብና አለመግባባት ዩክሬንን ጨምሮ አጋር ሀገራቱን የፈተናቸው መሆኑ ተገልጿል። ምዕራባውያን መንግስታት ከጊዜ ወደ ጊዜ እየጨመረ ከሚሄደው የዋጋ ግሽበትና የነዳጅ ወጪ ጋር እየታገሉ መሆኑን ተከትሎ ጣሊያንና ሃንጋሪን ጨምሮ ሌሎች ሀገራት ፈጣን የተኩስ አቁም ስምምነት እንዲደረግ ጠይቀዋል። በአንጻሩ ዩክሬን፣ ፖላንድ እና የባልካን ሀገራት የተኩስ አቁም ከተደረገ ሩሲያ የያዘቻቸውን ግዛቶች በማጠናከርና አቅሟን በመሰብሰብ ተጨማሪ ጥቃት ልትሰነዝር ትችላለች በማለት የተኩስ አቁም ሀሳብን አጣጥለዋል። አንድ የዩክሬን ከፍተኛ ባለስልጣን ለሮይተርስ እንደተናገሩት ሩሲያውያን ጦርነቱ አድካሚ መሆኑን ሲናገሩ ተሰምተዋል። ስለሆነም በጠረጴዛ ዙሪያ ተቀምጠን መግባባት ላይ መድረስ እንፈልጋለን ሲሉ ተደምጠዋል። የዩናይትድ ስቴትስ የመከላከያ ሚኒስትር ሎይድ ኦስቲን የሩሲያን መዳከም እንደሚፈልጉ ተናገሩ ሲሆን ፕሬዝዳንት ጆ ባይደን በበኩላቸው ፑቲን በጦር ወንጀል እንዲከሰሱ ነው የሚሹት። የብሪታንያ ጠቅላይ ሚኒስትር ቦሪስ ጆንሰን በበኩላቸው ኪየቭ የሰላም ስምምነትን መቀበል የለባትም፣ የጦር መሳሪያዎችን የበለጠ በመታጠቅ ጦርነቱን ማሸነፍ ይኖርባታል ነው የሚሉት። ጀርመንና ፈረንሳይ በአወዛጋቢ አቋማቸው በመቀጠል ፕሬዝዳንት ፑቲንን በቀጥታ ከመግጠም ይልቅ ጦርነቱን እንዳያሸንፍ ለማድረግ በሩሲያ ላይ አዳዲስ ማዕቀቦችን ለመጣል በኔቶ የተቀረጸው እቅድ መተግበር አለበት የሚል ሀሳብ ነው ያላቸው። የፈረንሳዩ ፕሬዝዳንት ኢማኑኤል ማክሮን ለሮይተርስ በሰጡት ቃለ ምልልስ የጆ ባይደንና የቦሪስ ጆንሰን አቋም ወደ ቀዝቃዛው ጦርነት የሚያመራ መሆኑን ጠቅሰው በዚህም ከእንግሊዝና አሜሪካ በሀሳብ መለያየታቸውን አስረድተዋል። ጦርነቱና ማዕቀቡ በዓለም ኢኮኖሚ ላይ ያስከተለው ከፍተኛ ጫና በዩክሬን አጋር ሀገራት ላይ የፈጠረው ውጥረት በቅርቡ ግልጽ እየሆነ ይመጣል ሲል ሮይተርስ ዘግቧል። ኢትዮጵያ የበርበራ ወደብን 19% ድርሻ አጥታለች መባሉን መንግስት አስተባበለ። ኢትዮጵያ በ2010 ከዱባዩ ዲፒ ወርልድ እና ከሶማሌላንድ ጋር የተጋራችውን የበርበራን ወደብ 19% ድርሻ አጥታለች የሚባልበት ደረጃ ላይ እንዳልደረሰች የገንዘብ ሚኒስትሩ አቶ አህመድ ሺዴ ገልጸዋል። ካፒታል ጋዜጣ እንደዘገበው የወደቡን ባለቤትነት በተመለከተ ንግግሮች አሁንም እንደቀጠሉና ተጨማሪ ስራዎች የሚቀሩ እንዳሉ ገልጸው ኢትዮጵያ ባለቤትነቷን አጥታለች የሚባልበት ደረጃ ላይ አልደረሰችም ተብሏል።
የኢትዮጵያ የበርበራ ወደብ ድርሻ ማጣት ዜና የመጣው የሶማሌላንድ የገንዘብ ሚኒስትር የአገሪቱ መንግስት የባለቤትነት መብትን አስመልክቶ ያስቀመጠውን ቅድመ ሁኔታ ኢትዮጵያ ማሟላት ባለመቻሏ በበርበራ ወደብ ላይ የ19% ድርሻዋን አጥታለች በማለታቸው ነበር። በ2010 በተባበሩት አረብ ኤሚሬቶች በተፈረመው የበርበራ ወደብ ስምምነት መሰረት ኢትዮጵያ 19% ድርሻ ስትወስድ ዲፒ ወርልድ የተባለው ዓለም አቀፍ የወደቦች አስተዳዳሪ ኩባንያ 51% እና የሶማሌላንድ መንግስት ደግሞ ቀሪውን 30% ድርሻ ወስደዋል። በአማራ ክልል ደቡብ ወሎ ደሴ ከተማ ተኩስ መከፈቱ ተሰማ። በአማራ ክልል ደቡብ ወሎ ዞን ደሴ ከተማ ዛሬ ሰኞ ሰኔ 6 ቀን 2014 ዓ.ም ከቀኑ 9 ሰዓት ጀምሮ የተኩስ ልውውጥ እየተደረገ ነው ተብሏል። ይህ ዜና እስከተጠናቀረበት 12 ሰዓት ድረስ ተኩሱ እንደቀጠለ መሆኑን የመረጃ ምንጮቼ ከስፍራው አረጋግጠውልኛል ሲል ባልደራስ በገጹ አስፍሯል። ዛሬ ከሰዓት ፖሊስ በጠየቀባት ይግባኝ መሰረት ፍርድ ቤት የቀረበችው መስከረም አበራ ለነገ ጠዋት ተቀጠረች። ከ3 ሳምንት በፊት ከአዲስ አበባ ኤርፖርት በፖሊስ ተይዛ የታሰረችው መምህርትና ጸሐፊ መስከረም አበራ በ30 ሺህ ብር ዋስ ከእስር እንድትወጣ ዛሬ ሰኞ ሰኔ 6 2014 ዓ.ም የዋለው የፌዴራሉ የመጀመሪያ ደረጃ ፍርድ ቤት አራዳ ምድብ ችሎት መወሰኑን ባልደረባችን ምስራቅ ተፈራ ከችሎት ያደረሰችን መረጃ ያመለክታል። በጉዳዩ ላይ ሮሃ ያነጋገራቸው የመስከረም አበራ ጠበቃ ሄኖክ አክሊሉ ፍርድ ቤቱ ባለፈው በነበረው የችሎት ውሎ ፖሊስ በመስከረም ላይ እያከናወነው ያለውን ምርመራ አጠናቆ እንዲያቀርብ ተጨማሪ 6 ቀናት ፈቅዶ እንደነበረ አስታውሰዋል። ይሁን እንጂ ፖሊስ በዛሬው ችሎት ምርመራውን ለማጠናቀቅ ተጨማሪ 14 ቀናትን መጠየቁን አንስተው ፍርድ ቤቱ የፖሊስን ጥያቄ ውድቅ በማድረግ በመስከረም ጠበቆች በኩል የቀረበውን የዋስትና ጥያቄ መቀበሉን ጠበቃ ሄኖክ ለሮሃ ቲቪ አረጋግጠዋል። በተጨማሪም ጠበቃ ሄኖክ ፖሊስ መስከረምን አልለቅም ብሎ ይግባኝ ሊጠይቅ እንደሆነ መናገራቸውን በቀኑ የዜና እወጃችን ዘግበን ነበር።
ምንድነው ዛሬ መስከረም አበራ መደበኛ ቀጠሮ ነው የነበረው። በዛ መሰረት ፌዴራል መጀመሪያ ደረጃ ፍርድ ቤት ተገኝተናል። ፖሊስ መስከረም አበራ ከቀረበች በኋላ ተጨማሪ 14 ቀን ፍርድ ቤቱ ሊሰጠኝ ይገባል። ምክንያቱም ባለፈው በተሰጡት 6 ቀናቶች ሰራዋቸው ያላቸውን ስራዎች ዘርዝሯል። ፖሊስ ሲፈልጋቸው የነበሩ አብዛኛው ኤሌክትሮኒክስ ማስረጃዎች፣ ከተለያዩ መስሪያ ቤቶች ጽፌያቸው የነበሩ ደብዳቤዎች ያላቸው ማስረጃዎች መጥተው ተያይዘውለታል። ቀረኝ ያለው ነገር ምንድነው? ከመስከረም አበራ ቤት ይዣቸዋለሁ የሚላቸውን ሰነዶች በባለሙያ ማስተንተን ይቀረኛል። ከዛ በተጨማሪ ደግሞ ምንድነው ከእሷ ጋር የምጠረጠራቸው ሌሎች ሰዎች ያሉ ስለሆነ የሚይዛቸው አሉና ተጨማሪ ጊዜ ያስፈልገኛል የሚሉ አይነት ክርክሮች ነበር ያቀረበው። በዚህ ላይ እንግዲህ የተሰጠነው ምላሽ ምንድነው? ከቤቷ ጋር በተገናኘ ለተነሳው ነገር መስከረም አበራ የተጠረጠረችው በሚዲያ ሁከትና ብጥብጥ ለማነሳሳት ስለሆነ ከቤቷ ተገኘ ምናምን ምናምን የሚባለው ማስረጃ ጊዜ ሰጠኝ የሚለው ምንም ከተጠረጠረችበት ጉዳይ ጋር የሚገናኝ አይደለም። ከዛ በተጨማሪም ቤቷ ላይ ተገኘ የተባለው ወደ 63 በአደባባይ የሚሸጡ መጽሐፎች ናቸው። ከ5,000 በላይ ደግሞ በ soft copy መጽሐፎች ናቸውና እነዚህን ለማስተንተን ጊዜ ሰጠኝ የሚለው ተገቢነት ያለው አይደለም፣ እሷን በስር ለማቆየት ካልሆነ በስተቀር። ከዛ በተረፈ ግን መስከረም አበራን አሁን በስር ላይ እንድትቆይ ግድ የሚላት ነገር አይደለም። በፖሊስ በኩል ቀሩ የሚባሉ ስራዎች ቢሆኑ እሷ በዋስ ወጥታ ፖሊስ ስራው ሊሰራ የሚችል ከመሆኑ አንጻር ዋስትናዋን ሊያስከለክላት የሚገባ አይደለም ብለን ሰፊ ክርክሮች አንስተናል። እሷም ብትሆን ተመሳሳይ ይዘት ያለው አቤቱታ ለፍርድ ቤቱ አቅርባለች። በዛ መሰረት ፍርድ ቤቱ መስከረም አበራ ቀረ የተባሉት ስራዎች እሷ በዋስትና ወጥታም ቢሆን ፖሊስ ሊሰራቸው የሚችሉ ስለሆኑ በስር ማቆየት ከዚህ በላይ እሷን ተገቢ አይደለም በሚል በ30,000 ብር የሚበቃ ዋስ አስይዛ ከእስር እንድትለቀቅ ትዕዛዝ ሰጥቷል። ከዛ በኋላ ግን ፖሊስ ያው እሷን አልለቅም ብሎ የከፍተኛ ፍርድ ቤት መዝገብ ለመክፈት እንቅስቃሴ እያደረገ ነው ያለውና ምንም እንኳን ፍርድ ቤቱ እንድትለቀቅ ትዕዛዝ ቢሰጥም ፖሊስ አልለቀቃትም። አሁንም በስር ላይ ነች ያለችው። ምናልባት ከሰዓት የፌዴራሉ ከፍተኛ ፍርድ ቤት አራዳ ምድብ ችሎት ይግባኝ ሊያቀርቧት ይችላሉና አጠቃላይ ጠዋት የነበረው ሁኔታ ይህንን ይመስላል።
በዚህም ዛሬ ከሰዓት በፌዴራል ከፍተኛው ፍርድ ቤት የቀረበችው መምህርትና ጸሐፊ መስከረም አበራ ጉዳይ ላይ ብይን ለመስጠት ፍርድ ቤቱ ለነገ ጠዋት ቀጥሯል። በተመሳሳይ ፍርድ ቤቱ በዛሬው ዕለት በጋዜጠኛ ያየሰው ሽመልስ ላይ የ7 ቀናት የምርመራ ጊዜ ፈቅዷል። ችሎቱ የምርመራ ጊዜውን የፈቀደው ፖሊስ በምርመራው የሚያጠናቅቃቸው ነገሮች ካሉ በሚል ምክንያት ነው። ነገ ማክሰኞ ሰኔ 7 2014 ዓመተ ምህረት ደግሞ ጋዜጠኛ መዓዛ መሐመድ ችሎት የምትቀርብ ይሆናል። በትናንትናው ዕለት በድንገት ሕይወቱ ያለፈው ድምፃዊ ዳዊት ነጋ አስከሬን እንዲመረመር ቤተሰቦቹ ጠየቁ። ታዋቂው የትግረኛ ሙዚቃ ድምፃዊ ዳዊት ነጋ በድንገት ከዚህ ዓለም በሞት መለየት ያስደነገጣቸው ቤተሰቦቹ በ3 ቀናት ህመም ለሞት ያበቃው ምክንያት ምን እንደሆነ እንዲታወቅላቸው በጠየቁት መሰረት የአስከሬን ምርመራ መደረጉንና ውጤቱም ከአንድ ወር በኋላ እንደሚገለጽ እንደተነገራቸው የስራ ባልደረባው ለአሜሪካ ድምፅ ራዲዮ ገልጿል። የድምፃዊ ዳዊት ነጋ ሕይወት ማለፍ የተሰማው ትናንት እሁድ ከምሽቱ 1 ሰዓት ላይ ነበር። ድምፃዊው ባለፈው ሳምንት የህመም ስሜት እንደነበረበት ሲናገር መቆየቱንና አርብ ዕለት ግን በባለቤቱ ግፊት ወደ አዲስ ሕይወት ሆስፒታል መግባቱን አብሮ አደግ ጓደኛው አዲስ ኃይለስላሴ ገልጿል። ድምፃዊው እየታከመ በነበረበት ወቅት ህመሙ እየተባባሰ ሄዶ መተንፈስ ስላቃተው ወደ ጽኑ ህሙማን መታከሚያ ክፍል ገብቶ እንደነበርም ጓደኛው ተናግሯል። አተነፋፈሱ እየወረደ በመሄዱ አዲስ መድኃኒት እንድንገዛ የሆስፒታሉ ሐኪሞች ነገሩን የሚለው አቶ አዲስ ኃይለስላሴ መድኃኒቱን በፍለጋ ሜክሲኮ አካባቢ አግኝተው ገዝተው ሲመለሱ ማረፉን ገልጸዋል። አሟሟቱ ድንገተኛ በመሆኑም የአስከሬን ይመርመርልን ጥያቄ ከቤተሰቦቹና ከወዳጆቹ በመቅረቡ በዛሬው ዕለት የአስከሬን ምርመራ ተደርጓል። የምርመራ ውጤቱም ከአንድ ወር በኋላ ይገለጻል ተብሏል። በ1979 ዓመተ ምህረት መጨረሻ ላይ በመቀለ ከተማ የተወለደው ድምፃዊ ዳዊት ነጋ ወላጆቹ በልጅነቱ ነበር በሞት የተለዩት። አባቱ ቀደም ብለው ያረፉ ሲሆን እናቱ ደግሞ በ9 ዓመቱ ተለይተውታል። በዚህ ምክንያት ዳዊት በዘመድ ቤት ተጠግቶ ማደጉንና ብዙ ችግር ሲደርስበት እንደነበር በሕይወት እያለ በሰጣቸው ቃለ ምልልሶች ተናግሯል። ከልጅነቱ ጀምሮ ራሱን ለመምራት ሲጋራ፣ ማስቲካና እንቁላል በየመንገዱ እየሸጠ ነበር የሚያደገው። ትልቅ ሙዚቀኛ የመሆን ህልም እንደነበረው የሚያስታውሱት አቶ አዲስ መቀለ ወደ ነበረው ሰርከስ ትግራይ የሙዚቃ ቡድን ሙዚቀኛ ለመሆን ማመልከቱንና እነሱም በድምፃዊነት ባይቀበሉትም እዛው በሰርከስ ትግራይ በከበሮ ተጫዋችነት ስራ እንደጀመረ ተናግረዋል። ከዛም እንደ ዳእመና፣ ከምገልገል መስቀል፣ ባባ ኢለን፣ ወዛመይ ዘወዲሮ የሚሉትን ጨምሮ ከ30 በላይ ሙዚቃዎችን ሰርቷል። አሁንም ሌላ ሙዚቃ ለማሳተም በዝግጅት ላይ እንደነበረ ለማወቅ ተችሏል። ዳዊት ነጋ ባለትዳርና የ5 ዓመት ወንድ ልጅ አባት ነበር። ተመልካቾቻችን፣ የሮሃ ቲቪ የምሽት ዜናዎች የተከታተላችኋቸውን ይመስሉ ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። ሰላም።